በሽፋኑ ለማስመሰል አልችል ብዬ ስላቃተ።
ሰላም፣ አትፍረዱ። መጽሐፍን በሽፋኑ፣ ሰውን ባለባበሱ ወይም በሁኔታው አትፈርጁ። የጊዜው ጣጣ፣ የዘመኑ ስብራት። የወንድም ጥበቡ ወርቅዬ ሁሌም ስሰማው የሚገርመኝ ምርጥ ሙዚቃ አለው። ለእሱ እንደ masterpiece ይመስለኛል። አንድን መጽሐፍ ውስጡን አይተው ሳያጠኑ ቢፈርዱበት ያሳዝናል በሽፋኑ የሚል። ዘመኑ የመረጃ ነው። ወሬ እንደ አሸን ፈልቷል። ሕይወት ያለውም ሆነ ግዑዝ ነገር የእናንተን አትኩሮት ይፈልጋል። የዚህ ዘመን ሰው ትልቁ ፈተና አንድ ነገር ላይ አተኩሮ መቆየት አለመቻል ነው። እንደ ፈንድሻ ቆሎ 10 ቦታ መበተን ዕጣ ሆኗል። እናትና አባት ልጃቸውን እንኳ ለማወቅ እየተቸገሩ ነው። ምግብ ቋጥሮ ልጅን ወደ ትምህርት ቤት መላክ በቂ ነው ብለው የሚያስቡ ወላጆች እየበዙ ነው። የጓደኞቻችሁን ስማቸውንና አድራሻቸውን እንጂ ሽፋናቸውን ገልጣችሁ ማንነታቸውን ለማየትና ለማወቅ አትጥሩም። ዙሪያችሁን፣ አካባቢያችሁን በአግባቡ ማስተዋል ስላልቻላችሁ ፈራጅ ሆናችኋል። በወዲያኛው በኩል ያለውን ሰው ስሜቱን፣ ሁኔታውንና የመጣበትንና እያለፈበት ያለውን የሕይወት ጎዳና ከግምት ሳናስገባ እዚያውና ወዲያው በምናየው ምክንያት ለመፍረድ እንቸኩላለን። በሰው ላይ እንደመፍረድ ቀላል ነገር የለም። ንስር አሳውን ከባህር አውጥቶ በአየር ላይ እንደሚጫወትበት ማለት ነው። ለንስሩ መዝናኛ ሲሆን ለአሳው ግን ጭንቅ ነው። ምርጥና ሕይወት ቀያሪ ሀሳቦች በማህበራዊ ሚዲያም ሆነ በ mainstream media ላይ ብዙም አድማጭና ተመልካች የላቸውም። የታዳሚው ዓይን፣ ጆሮና ስሜት ሁሉ ከላይ ሲታዩ በሚያብረቀርቁና በሚያብለጨልጩ ውስጣቸው ግን ባዶ በሆኑ ይዘቶች ላይ ተጠምዶ ተይዟል። ቃላትን አሳምሮ አስጮሆና በሚያማልል ሽፋን ወይም cover አቀናብሮ በውስጡ ስለሚተላለፈው መልእክት አለመጨነቅ የዘመነ ኢንተርኔት ኃላፊነት የማይሰማቸው ተዋናዮች ተግባር ሆኗል። ለእነዚህ ሞራልና መርህ አልባ ሰዎች ጉልበት የሆናቸው ላይ ላዩን እንጂ ውስጡን ገብቶ ለማየትና ለመፈተሽ ፍላጎቱ የሌለው፣ ይልቁንም በልብስና በሽፋን ለመፍረድ የሚቸኩለው ጥራዝ ነጠቁ ደጋፊና አድናቂ ነው። ወደ ራሱ የተመለሰና ወደ ሰማያዊ ከፍታ የተጠጋ ሰው ነፍስ ባጠፋ ሰው ላይም ለመፍረድ አፉን ለማላቀቅ አይቸኩልም። በተቃራኒው ለገዳይም ለሟችም እኩል ያዝናል። በእርግጥ እንዲህ አይነቱ የመንፈስ ልዕልና ላይ ለመድረስ ሰሪውን ለመምሰል መሞከር ለተራና ተርታ ሰው ቀላል አይሆንም። የማያቋርጥ ራስን የመግዛትና ወደ ራስ የመመልከት ልምምድን ይጠይቃል። በፍጹም ለመፍረድ አትቸኩሉ። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።